ሰላም ክቡራን አድማጮቻችን፣ በዛሬው ዕለትም Alive የተሰኘውን በ2020 የወጣ የዞምቢና በጣም መሳጭ ፊልም በትርጉም በ10 ደቂቃ ይዘንሎ መጥተናል። ይህን ቪዲዮ like፣ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። ምንጊዜም በየዕለቱ እንደዚህ አይነት ፊልሞችን ይዘንሎት እንቀርባለን ማለት ነው። Subscribe ማድረግ እንዳይረሱ፣ ይህን ቪዲዮ like ማድረግ እንዳይረሱ። አብራችሁን ቆዩ። ጂንውም በአንድ አፓርትመንት ላይ ከእናቱ ጋር ይኖር ነበረ። በዚያ ዕለትም ከእንቅልፉ ተነስቶ ወደ ሳሎን ሲሄድ በመቀመጫ ላይ አንድ ደብዳቤ ተጽፎ ያገኛል። ደብዳቤውንም ሲያነበው ለጉብኝት ሌላ ሀገር ሄጃለሁ፣ ምግብ ደግሞ ፍሪጅ ውስጥና የተለያየ ቦታ አለ ብላ የጻፈችለትን ደብዳቤ ያያል። ጂኑም gamer ስለነበረ live ገብቶ game መጫወት ይጀምራል። በዚህ ጊዜም ከውጪ የማይሆን ድምጽ ይሰማዋል። ወዲያውኑኑ ቲቪውን ሲከፍት ያልሆነ ዜናና በአሁኑ ሰዓትም በጣም አስፈሪና አደገኛ ወረርሽኝ ከተማዋን እንደወረራትና አንድ ሰው አንድ ሰውን እየተነካከሰ በየሰው የተለያየ በሽታ እየተላለፈባቸው በአሁኑ ሰዓት ሰው እየተነካከሰ እያበደ ሰይጣን እየሆነ ይገኛል የሚል ዜና ነበር ያየው። በመስኮቱ ጋም ሄዶ ወደ ታች ሲያይ ብዙ ሰዎች በጣም እየሮጡና እየሮጡ ያሉትም በተለያዩ ዞምቢዎች እየተነከሱ እንደሆነ ያያል። ከዚያም በኋላ ከወደ ኋላ ከእሱ በር አካባቢ ድምጽ ይሰማዋል። ወደ በሩም እየሮጠ ሄዶ በቀዳዳ ሲያይ አንድ ሰው በሩን ገፍትሮ ይገባበታል። በዚያን ሰዓትም ጂንwu ጎረቤቱ እንደሆነ አወቀና ውጣልኝ እያለ መገፈታተር ይጀምራል። በዚህ ሰዓትም ጂንwu ልጁን እየገፈታተረው ሳለ ልጁ አንገቱን ይነካውና እንደተነከሰ ያሳየዋል። ጂንwu በጣም ደነገጠ። ከዚያም በኋላ ቢላ አንስቶ ሊወጋውና ሊቧጭረው ሞከረ። ግን ጂንwun ሊፋታው አልቻለም። አቅፎትም ሊነክሰው ሞከረ። ጂንwu እንዳቀፈው ወደ በሩ ይዞት ሄዶ ከበሩ ጋራ ወደ ውጭ ይጥለዋል። ከዚያም በኋላ አንድ ገዘፍ ያለ ዞምቢ ይህንን ሰውዬ ስላገኘው እዛው እየነካከሰው፣ ጂንwu ደግሞ ወደ ቤቱ ወዲያውኑ በመመለስ በሩ ስርም ፍሪጅ ያስደግፋል። ከዚያም ጂንwu ቲቪ ላይ የነበረውን የዜና ድምጽ በመጨመር ስልኩንም አንስቶ ለእናቱ መደወል ይጀምራል። በዚህ ሰዓትም አልሰራ ይለዋል። ግን ወዲያውኑኑ አንድ message ይገባለታል። Message ኡንም ሄዶ ሲያነበው እኔ በጣም ሰላም ነኝ ልጄ እንዴት ነህ የሚል ነበረ። Message ኡንም እንዳይመልስላት ለእናቱ ኔትወርክ እየሰራለት አልነበረም። ጂንውም በዚህ በጣም ተናደደ። ፍሪጁ ጋርም ሄዶ ምግቡን በማውጣት ጠረጴዛው ላይ እያደረገ መብላት ጀመረ። እዚያውም ተኛና ሌሊቱ ነጋ። ከዚያም በኋላ ወደ ቲቪ ሄዶ ዜናውን ሲከፍት ዜናውን በኢንፌክሽኑ ያልተጠቃችሁ ሰዎች ሁላችሁ ፎቶአችሁን social media ችሁ ላይ ከነ location ኣችሁ በመልቀቅ መጥተን እንድረስሎ እናድኖታለን የሚል ነበረ። ጂኑም በዚህ በጣም በመደሰትና በመቸኮል ፎቶ ራሱን አንስቶ social media ው ላይ ከነ location ኑ ያጋራል። ከዚህም በስቲያ ደግሞ ጂኑ ድሮን ስለነበረው ድሮኑን በመስኮት አውጥቶ አካባቢውንና ከጎኑ ያሉትን ዞምቢዎችን ቪዲዮ ለመቅረጽ ይሞክራል። ግን ይህ አልተሳካለትም። ምክንያቱም ድሮኑ ባትሪ ጨረሰ። ከዚያ በኋላም ጂኑ ወደ መስኮቱ ሲሄድ አንድ ፖሊስ ያያል። ፖሊሷንም ሊጣራ ቢሞክርም ዞምቢዎቹ ነካክሰው እዚያውኑ ይበላታል። ጂኑም በዚህ በጣም ተናደደ። ወዲያውኑንም ከወደ እሱ ቤት በር አንድ ድምጽ ይሰማዋል። ጂኑም እየሮጠ ሲሄድ ጎረቤቱን ቅድም የነከሰው ገዘፍ ያለው ዞምቢ ነበረ። ጂኑም በዚህ በጣም በመደንገጥ እየሮጠ ከፎቁ ላይ እንደመዝለል አደረገና ብረቱን ይዞ ወደታች ተንጠለጠለ። በዚህ ሰዓትም ዞምቢው አገኘሁት ቀለብኩት ብሎ እየሮጠ ሲሄድ ከፎቁ ላይ ወደቀ። ጂኑም በዚህ ሰዓት ወዲያውኑ ወደ ፎቁ ተመለሰ። ከዚህ ሁሉ ነገር በኋላም 2 ሳምንታት አለፉ። በዛ ሰዓትም ጂኑ በጣም ደስ ብሎት ዘፈኑን ከፍቶ እየጨፈረ ነበረ። ወዲያውኑም በሩ ተከፈተ። ወደ በሩም ሲያይ እናቱ መጣች። ጂኑም በደስታ ሊያቅፋት ሲሄድ ህልምና ሀሳብ ነበረ። ጂኑም በጣም ተናደደ። ከዚያም በኋላም ወደ መስኮቱ በመሄድ ለእናቱ መደወል ጀመረ። በ selfie stick ላይም ስልኩን በማድረግ ወደ መስኮቱ በኩል በማውጣት ስልኩ ከሰራልኝ ብሎ መሞከር ጀመረ። እንደዚያም ሆኖ ኔትወርክ ሊሰራለት አልቻለም። ጂኑም በዚህ በጣም በመናደዱ ከአፓርታማ ወጥቶ ከሞትኩም ልሙት ብሎ አንድ ብረትን ይዞ መቀጥቀጥ ጀመረ። በዚህ ሰዓትም ከግራም ከቀኝም መጡበት። ጂኑም እየሮጠ ወደ አንዱ ጥግ መሮጥ ጀመረ። ከወደዚያ በኩልም ሌሎች ዞምቢዎች ወደዚህ ጎረፉበት። ጂኑም በጣም በመደንገጥ አንድ ብረት ስር ተደግፎ አመለጣቸው። ከዚያም በኋላ እነሱ መስሎ ከኋላቸው በመከተል ወደ ክፍሉ ይገባል። ጂኑም ወደ መስኮቱ ሄዶ ከፎቅ ወደዛ ያሉትን ከተሞች ሲያይ በጣም ፍንዳታ እየተካሄደና ብዙ ፎቆችም እየወደሙ እንደሆነ ያያል። ጂኑም በቤቱ ምንም አይነት ምግብ የለውም። ጂኑም በዚህ በጣም በመናደዱ ገመድ አንስቶ ራሱን ለመስቀል ይሞክራል። በዚህ ሰዓትም በጣም የተናደደው ጂንwu ከወደ መስኮቱ ሲያይ አንድ ሴት ከወዲያኛው ክፍል ወደዚህ እያየችው ያያል። ጂንውም በዚህ በጣም በመደንገጥ ህልም እንዳልሆነና ህልም አይደለም በለኝ ፈጣሪ እያለ ገመዱን በጥሶ አይኑን ማሻሸትና ድጋሚ ማየት ይጀምራል። ጂንውና ልጅቷም ሰላምታ ይለዋወጣሉ። ጂንውም በዚህ በጣም ደስተኛ ነው። ምክንያቱም አንድ በህይወት ያለ ሰው አገኘው ብሎ ደስታውን እየገለጸ ይገኛል። ከወዲያኛው ክፍል ያለችው ልጅም በበሯ ላይ ሌሎች ዞምቢዎች ከመጡ በሬን ከፍተው ከገቡ ብላ በጠረጴዛው ላይ ጦር ጦር በመስራት ገመዱን ይዛ ተኛች። ገመዱን ከለቀቀችው ጦሩ ሰዎቹን ይወጋቸዋል ማለት ነው። በዚህ ሰዓትም ሌሊቱ መሽቶ ነጋ። ጂንውም በችኮላ ህልም አይደለም ማታ ያየሁት ብሎ በጣም በመሮጥ ሄዶ መስኮቱን ከፍቶ ወዲያኛው ክፍል ማየት ይጀምራል። ከዚያም በኋላ በሞባይሉ ጂኑም ጂንው ብሎ ሞባይሉ ላይ በመጻፍ ያሳያታል። እሷም ስሟ ሞባይሏ ላይ በመጻፍ ታሳየዋለች። በዚህ ሰዓትም ልጅቷ ወደ ቤቷ ኋላ ወደ በሯ ጋር ስትዞር አንድ ሰው ቅድም በሰራችው ጠረጴዛ ጦር ተወግቶ ታያለች። በዚህም ሰውዬ በጣም በመደንገጥ በመጥረቢያ ጭንቅላቱን በስታ ገደለችው። በዚህ ሰዓትም ልጅቷ ወደ መስኮቱ ስትመለስ ጂኑ በጣም ርቦት ሆዱን ሲያሻሽ ታያለች። በዚህ ሰዓትም ከእሷ ቤት ወደ እሱ ቤት ገመድ ለመወጠር አንድ ኳስ ላይ ፕላስተር በመለጠፍ ከነ ገመዱ ትወረውራለች። ገመዱ ግን ሊደርስላት አልቻለም። ይህንን ያየው ጂኑም ድሮን ስለነበረው በቤቱ ላይ ገመድ በማሰርና ድሮኑ ላይ ገመድ በማሰር ወደ እሷ ቤት ድሮኑን ይልከዋል። ገመዱም ተወጥሮ አለቀ። እሷም የሆነ ምግብ በቦርሳ አድርጋ ለጂንው ላከችለት። በዚህም የተደሰተው ጂንው በጣም በደስታ ምግቡን መብላት ይጀምራል። ከበላም በኋላ ጂንው ከፎቁ ላይ ወደ ታች ሲያይ አንድ በኢንፌክሽኑ የተጠቃ ሰው ቅድም የወረወረችውን ገመድ ይዞ ወደ እሷ ቤት ሲወጣ ያያል። ጂንውም በዚህ በጣም በመደንገጥ ወንበሩም ወደ እሷ ስለመጣ ጥሏት faint ጫረች። ጂንውም በዚህ በጣም በመደንገጥ ድሮኑን ወደ እሱ በመንዳት አንገቱንና ፊቱን መጫጫር ይጀምራል። እሱንም ለማሰናከል ይሞክራል። በዚህ ሰዓትም ልጅቷ ከ faint ከጫረችበት በመነሳት በያዘችው መጥረቢያ ጭንቅላቱን መታ ትጥለዋለች። ጂንውም በቤቱ ያለው ምግብና መጠጥ ስላለቀ እግሩ ላይ ጨርቅ በማሰር ጭንቅላቱ ላይም ባትሪ በማድረግ ምንም አይነት ድምፅ እንዳይሰማ አድርጎ ወደ ጎረቤቱ ክፍል ይገባል። ጂንውም በዚህ ሰዓት በጎረቤቱ ክፍል አንዳንድ እቃዎችን እየለቀመ ሳለ ወደ ኋላ ሲዞር አንድ በኢንፌክሽኑ የተጠቃ ሰው ሊነክሰው ይሞክራል። ጂንውም እንደምንም ተጣጥሮ ወደ ክፍሉ ይገባል። ጂንውም የያዛቸውን እቃዎች ጠረጴዛ ላይ ደርድሮ ሲያያቸው ሁለት የሬዲዮ መገናኛና የተለያዩ ምግቦችን ይዞ እንደመጣ ያስተውላል። በዚህ ሰዓትም የሬዲዮ መገናኛውን ለዛች ልጅ በመስጠት ከዚህ ክፍል እዛ ክፍል በሬዲዮ መገናኛው ማውራት ይጀምራሉ። ጂንውም በስልክ ጥሪው ሕይወቴን ስላተረፍሽልኝ አመሰግናለሁ ሲል ይናገራታል። እሷም እኔ ሕይወትህን አላተረፍኩልህም፣ እኔም እንዳንተው ራሴን ላጠፋ ገመድ ሰቅያለሁ ብላ ትነግረዋለች። ከቀናት በኋላም ዞምቢዎቹ በጣም ብዙ ሆኖ በመሰብሰብ ወደ እሷ አፓርታማ ለመውጣት ይሞክራሉ። በዚህ ሰዓትም ምንም ማድረግ ያልቻለችው እቺ ልጅ ከፎቁ ላይ በመውረድ በያዘችው መጥረቢያ ከነሱ ጋር መደባደብ ትጀምራለች። በዚህ ሰዓትም አንድ ሰው ሊነክሳት ሞከረ። በዚህ ሰዓትም ግን ጂንው በጣውኑኑ በፍጥነት በመምጣት ያድናታል። በሊፍትም ወደ ሌላኛው አፓርታማ ላይ እየወጡ ሳለ ጂንውን በጣም ብዙ የሆኑ ዞምቢዎች መሬት ላይ በመንከባለል እግሩን ለመንከስ ይሞክራሉ። እቺን ሴትም አንድ ሰው በር ከፍቶ ጉትት አድርጎ ወደ አንዱ ቤት ይከታታል። በዚህ ሰዓትም ጂንው እየሮጠ ወደዚያ ሲሄድ አንድ ጤነኛ እንደነሱ በኢንፌክሽን ያልተጠቃ ሰው ወደ አንድ ክፍል አስገብቶ አብሯቸው መቆየት ይጀምራል። በዚህ ሰዓትም ምግብ ሰጥቶ ከዚህ በፊት ምን እንደተፈጠረ ያዋራቸው ይጀምራል። እነሱም መለሱለት። በመሀልም ልጅቷ እንዲህ ስትል ጠየቀችው፣ እዛ ጋር የሚስትህና የልጅህ ፎቶ ይታየኛል። እሱም ለዚህ ምንም ምላሽ አልነበረውም። በዚህም በጣም ደነገጠች። ከዚያ በኋላም ሁለቱም faint ጭረው ወደቁ። ከዚያም እንዲህ እያወራ ወደ ሚስቱ ቤት ይዟት ሄደ። እቹትና ሚስቴ ነና ያናግራት እያለ እጇን ይዞ ወደ ሚስቱ ክፍል ያስገባታል። በዚህ ሰዓትም ሚስቱ በኢንፌክሽኑ የተጠቃች ሰው ስለሆነች ልትበላት ትሞክራለች። በዚህ ሰዓትም በሩን ቀርቅሮባት ምግብ አምጥቼልሻለሁ እያለ ለሚስቱ ማውራት ይጀምራል። በዚህ ሰዓትም ጂንው ከተኛበት faint ከጫረበት ሲነሳ ይህ ሰው ጓደኛውን ተጠቃችው ሚስቱ እንደሰጣት ያያል። በዚህ ሰዓትም በጣም በመደንገጥ ሽጉጡን ጭንቅላቱ ላይ ይዝበታል። ይህ ሰውዬም እጁ ላይ ገመድ አስሮ ስለነበረ ገመዱን ስቦበት ጂንውን ሽጉጡንና ጂንውን ይጥላቸዋል። በዚህ ሰዓትም ጂንው በጣም ደነገጠ። ከዚያም በኋላ በሩ መንኳኳት ጀመረ። ይህ ሰውዬ ሄዶ የሚስቱ ክፍል ያለችበትን በር ሲከፍተው እቺ ልጅ ሚስቱን ወደ እሱ በመገፍተር ሚስቱን ባልየውን አስነክሳ እዛው ገደለቻቸው። ከዚያ በኋላም ተደራርቦ ሚስትየዋ እሱን እየነከሰች ሳለ እቺ ልጅ ሽጉጡን አናቱ ላይ በመተኮስ አብራ ሁለቱንም ገደለቻቸው። በዚህ ሰዓትም የሽጉጡን ድምጽ በመስማት ሁሉም ዞምቢዎች ከመሬት ላይም ከሌላ አፓርትመንት ላይም ያሉት እየሮጡ ወደ እነሱ ክፍል መምጣት ጀመሩ። በዚህ ሰዓትም ጂንው እቺ ልጅ በኢንፌክሽኑ ተጠቅታለች ብሎ በጣም ስለደነገጠ ሊተኩስባት ወሰነ። በዚህ ሰዓትም አናቷ ላይ ያለው ቃታውን ሲስበው ጥይት ጨርሷል። በዚህም በጣም የደነገጡት ጂንውና ልጅቷ ወደ መስኮቱ ሲዞሩ ሄሊኮፕተር እየመጣና እነሱን ሊያድናቸው እንደሆነ ገባቸው። ወዲያውኑም ወደ ፎቁ ላይ በመውጣት እየሮጡ ወደ ሄሊኮፕተሩ ገቡ። እነዚህ ዞምቢዎችም በመስኮቱ እንደምንም ተፍለቅልቀው በመውጣት ሊነክሷቸው ቢሞክሩም ግን አልተሳካላቸውም። ጂንውና እቺ ልጅም በህይወት ተርፈው ወደ ሌላ ሀገር እንደሄዱና ይህ ሰውዬም የተረፈበት ምክንያት በራሱ social media ላይ በህይወት አለው ብሎ ፎቶውን ስለለቀቀ ነው። ክቡራን አድማጭ ተከታታዮቻችን፣ እስካሁን ያደመጣችሁት Alive የተሰኘውን በ2020 የወጣውን ፊልም በዚህ መልኩ በአጭር ደቂቃ አቅርበንሎታል። ይህን ቪዲዮ like እንደምታደርጉትና እንደምታበረታቱን ተስፋ እናደርጋለን። ይህን ቻናላችንንም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሰራላችሁ የምትፈልጉትን ፊልሞችም በዚህ የ comment መስጫ ቦታ ላይ አስፈሩልን እንላለን። ይህን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። እዚህ ላይ የሚመጡላችሁን ሁለት ቪዲዮዎች ከሁለቱ አንዱን መርጣችሁ መመልከት እንዳትረሱ። እናመሰግናለን።
አራዳው ጊዮርጊስ አባቴ ብከዳህ ይክዳኝ አንቺ እቴ፣ እንግዳ መጥቶ ከቤቴ ቢገፋው ይድረስ ቅጣቴ።